ከእስር ለመውጣት ያስቀመጥከው ቅድመ ሁኔታ እውን ሆኗል። እመቤት ዙሌይካና ወይዛዝርቱ የፈጸሙትን ወንጀል አምነው ለእስር ሊዳረጉ ነው።
ነገር ግን እኔ መች ልቀጣቸው ፈለግኩና።
ንጉሥ አሚናውቲብ መምጣትህን በጉጉት እየጠበቀ ነው።
በመሄድህ ብዙ ነገር እናጣለን። ያላንተ እንዴት መኖርስ እንችላለን?
አንተ በመኖርህ ከቤተሰባችን ከጓደኞቻችንና ከቀያችን የራቅን አልመሰለንም ነበር።
ዩዘርሲፍ፣ እዚህ ጨለማ ውስጥ ትተኸን መሄድህ ነው?
አላህ እኮ ሁሌም የትም ቢሆን ከኛው ጋር ነው። አላህን የልቦናችሁ መብራት ካደረጋችሁት ዛዊራን ብርሃን የኔ መለየትም አይጎዳችሁም። ዛዊራን ብርሃን ያደርግላችኋል፣ የኔ መለየትም አይጎዳችሁም። ሁሌም እንደምጎበኛችሁ ቃሌ ነው። ብቻችሁን አልተዋችሁም።
ይህን ያክል ፍቅር የሚሰጡትና የሚንሰፈሰፉለት ዩዘርሲፍ ምን ቢያደርግላቸው ነው?
ዩዘርሲፍ እውነተኛ ተንከባካቢና ብሩህ አስተዋይ ነበር።
ለአሚናውቲብ ዩዘርሲፍ የሌለበት ዓለም ከመቃብር እንደማይተናነስና ተስፋ እንደሌለን ንገርልን።
አሚናውቲብ እኛን እንዲያስወጣን ወይም ዩዘርሲፍን እንዲተውልን ንገሩ።
ይህንን ምክሬን ተቀበሉኝ። እውነት ከፈጸማችሁት ሕይወታችሁ ሁሉ ይስተካከላል። እስር ቤት የሕያው ሰዎች መቀበሪያና የሐዘን ቤት ነው። እስር ቤት የፈተና ቦታ፣ የወንጀለኞችና አማጽያን የጸጸት ቤት። ወንድሞቻችን እስር ቤትን የጭካኔ ቦታ ለማድረግ ሲሉ ራሳቸውን ያሰቃያሉ። በራሳቸው ላይ መከራን ይጠራሉ። ራሳቸውን ከዛ ውስጥ አድርገው አያስቡትም። በጣም በቅርብ ላያችሁ እመለሳለሁ።
አላህ ይጠብቅህ ዩዘርሲፍ።
እባክህ አደራህን አትርሳን።
በሰላም ያገናኘን ዩዘርሲፍ፣ እንጠብቅሃለን።
እንዳትረሳ። ሰላም ሁንልን ዩዘርሲፍ።
የተከበርክ ዩዘርሲፍ፣ ይህን የክብር መጓጓዣ ያመጣነው ለአንተ ነው።
በሰዎች ጫንቃ ላይ መሆንን በጣም እጠላለሁ። እኔ የተላኩት ሸክምን ከላያችሁ ላነሳ እንጂ ሸክም ልሆንባችሁ አይደለም።
አይደለም፣ ትከሻቸው ላይ እኮ አትሆንም።
በሰዎች ትከሻ ላይ መቀመጫ የሚሰራ ሁሌም ከሰዎች እግር በታች ይሆናል። ፈረስ ወይንም ጋሪ ቢሆንልኝ እመርጣለሁ።
እንደፈለክ።
የተከበርከው ዩዘርሲፍ፣ እኔ ሰረገላ ላይ ሁን።
ደህና ሁኑ። ሰላም ያገናኘን።
ሰላም ሁን።
በሉ ተንቀሳቀሱ።
አይመስለኝም።
የህልሜን ፍቺ እንዲያቀርቡልኝ ረጅም ጊዜ ሰጥቻቸው ነበር። የተከበርከው ዩዘርሲፍ፣ እንዴት ልትፈታው ቻልክ? ግብፃውያን አዋቂዎች ይሄን ለመተግበር የራሳቸው የሆነ የሚያነቡበትና የሚደግሙበት ነገር አለ።
የህልም ፍቺ አላህ የሰጠኝ እውቀት ነው። ከራሴ በፍጹም አልናገርም።
የሰማሁት ነገር ልክ ነው? አንተ አሙንንና የግብፅ አማልክትን አትከተልም ማለት ነው?
አዎ፣ ነገሩ እንደዛው ነው።
ይህ በጣም የተደሰትኩበት ቀን ነው። ክብርህም ጨመረ። እነኚህን እልፍ የሆኑ አማልክት አትገዛም። የቤተ አሙን አባልም አይደለህም። እውነትም ክብር ሊሰጥህ ይገባል።
ንጉሳችን በአሙን እንደማያምን ማወቅ የሚኖርብህ ይመስለኛል።
በዩዘርሲፍ እና በቤተ አሙን አገልጋዮች መካከል የሙግት መድረክ እንዲዘጋጅ አቋም ይዣለሁ። የቤተ አሙን አገልጋዮች የህልሜን ፍቺ እንዳልቻሉት ህዝቡ ሁሉ እንዲያውቅ እፈልጋለሁ።
የግብፅ ሕዝብ ሁሉ በአሙንና በሌሎች አማልክት ላይ ያለው እምነት እንደሚዳከም እርግጠኛ ነኝ።
የአሙንና አገልጋዮቹ ህልውና የተመሰረተው በህዝቡ